هل تعلم ماذا كان يفعل النبي صلى الله عليه وسلم إذا رأى الغيث؟ ነቢያችን ዓለይሂ ሰላቱ ወሰላም ዝናብን በሚያዩበት ሰዓት ምን ያረጉ እንደነበር ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد، السلام عليكم ورحمة الله تعالى وبركاته። እንደምናውቀው አላሁ ተባረከ ወተዓላ ለእኛ እጅግ በጣም ብዙ ኒዕማዎችን ሰጥቶናል። ከነዚህ ኒዕማዎች ውስጥ አንዱ የሆነው ዝናብ ነው። ዝናብ በሚወርድበት ሰዓት ኢማ ኒዕማ ይዞ ነው የሚመጣው ወይም ደግሞ ኒቅማህን ይዞ ነው የሚመጣው። ያኒ ወይ ጸጋ ነው ወይም ደግሞ ቅጣት ሆኖ ነው የሚመጣው። ሁላችንም እንደምናውቀው ከዚህ በፊት የነበሩ እመቶች ከሰማይ በወረደ ዝናብና ከመሬት በፈለቀ ውሃ አማካኝነት የጠፉ እንዳሉ እናውቃለን። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ይህ ዝናብ በሚመጣበት ሰዓት ምን ያደርጉ ነበረ? ምን ይላሉ ዑለማዎች? ሱና ከሆኑ ነገራቶች ውስጥ ዝናብ በሚወርድበት ሰዓት አንድ ሰው ማለቱ ይገኝበታል። አላሁመ ሰይበን ናፊዓ፣ አላሁመ ሰይበን ናፊዓ እያለ ዱዓ ማድረጉ የተወደደ ይሆናል። ይህንንም ቡኻሪ ረዲየላሁ አንሁ ከሰይደቲና ዓኢሻ ረዲየላሁ አንሃ ይዘው አስተላልፈውልናል። አላሁመ ሰይበን ናፊዓ በሚልበት ሰዓት ሰይበን፣ አሰይቡ ሁወ አልመጠሩ፣ ሰይብ ማለት ዝናብ ሲሆን አላሁመ ሰይበን ናፊዓ ሲል ያኒ ጠቃሚ የሆነ ዝናብ አድርግልን ማለት ነው። ኢዘን አላሁመ ሰይበን ናፊዓ ስንል የሚጎዳ የሆነ የዝናብ አይነት አለ። ያ የዝናብ አይነት በእኛ ላይ እንዳይሆን ወይም ደግሞ አሁን እየወረደ ያለው ዝናብ የሚጎዳን እንዳይሆን ዱዓ ማድረግ ማለት ነው። ስለዚህ በዚህ ምን እናያለን ማለት ነው? ቅድም መጀመሪያ እንደተነጋገርነው ዝናብ በሚወርድበት ሰዓት መውረዱ ወይ ለራሕመት ይሆናል፣ ለኒዕማ ጠቃሚ ይሆናል፣ ወይም ደግሞ ለቅጣት ሊሆን ይችላል፣ ጎጂ ሆኖ በመምጣት ማለት ነው። ስለዚህ ሙስሊም የሆነ ሰው የስአሉ ላህ ዒንደ ኑዙል ልመጠር አን የኩነ ናፊዓን ገይረ ዳር፣ ጠቃሚ እንዲሆንለት ወይም ደግሞ የማይጎዳ እንዲሆን ዱዓ ማድረግ አለበት ማለት ነው። ስለዚህ ይህንን ዱዓ ማድረጋችን ማለትም ዝናብ በሚወርድበት ሰዓት አላሁመ ሰይበን ናፊዓ ብለን ማድረጋችን አንደኛ ዝናቡ ኸይር እንዲሆን ወይም ደግሞ የማይጎዳ እንዲሆን ያደርግልናል። ሁለተኛ ደግሞ የኸይርና የበረካ መጨመሪያ ይሆንልናል ማለት ነው። አማ ኢንዛሉ ልገይስ፣ አማ ስለ አወራረዱ ስናይ ግን፣ ስለ ዝናብ አወራረድ ስናይ ፈቀድ ወረደ አነ ሰይደና ሚካኢል ሁወ ልመለኩ ልሙወከሉ ቢኢንዛል ልአምጣር ወኢንባት ነባት። ያኒ ስለ ዝናብ አወራረድ ስናይ ዝናብን እንዲወርድ በማድረግ የተወከለው መላኢካ ሰይዱና ሚካኢል ዓለይሂ ሰላም ነው። ዝናብን በማውረድ ብቻ ሳይሆን እንዲሁም ነባቶች ወይም ደግሞ አዝዕርቶች ወይም ደግሞ እጽዋቶች እንዲበቅሉ የሚያደርግ መላኢካ ነው። ያኒ ይህ ሲባል አጠቃላይ አላሁ ተባረከ ወተዓላ ኢዝን ሰጥቶታል። ያኒ በዚህ ነገራቶች ላይ እንዲሰራ፣ በእነዚህ አይነት ነገራቶች ላይ እንዲሰራ ከአላሁ ተባረከ ወተዓላ ኢዝን ተሰጥቶታል ማለት ነው። ላኪን ይህ ሲባል ሁሉንም ነገር የሚያደርገው ሚካኢል ብቻ ነው ማለት ሳይሆን ሚካኢል ለሁ መላኢከቱን ያዕመሉነ ተሕተ ኢምራቲሂ፣ ከሱ ስር የሚሰሩ የሆኑ ሌላ መላኢካዎች አሉ። ያኒ ሚካኤል እያዘዛቸው የሚሰሩ ሌሎች መላኢካዎች አሉ። እነሱ ደግሞ ላ ያዕሱነ ለሁ አምረን፣ ምንም አይነት ትዕዛዝ ቢያዛቸው በዛ ትዕዛዝ አይቃወሙትም ወይም ደግሞ አንሰራም ብለው አመፅ አያስነሱም ማለት ነው። ታዲያ እነዚህ መላኢካዎች ከሚሰሯቸው ስራዎች ውስጥ የቁሙነ ቢተስሪፍ ሪያሕ፣ ንፋስ አቅጣጫውን በተለያየ አቅጣጫ እንዲሄድ ያደርጋሉ። ያኒ ሚካኤል በሚያዛቸው አይነት መልኩ ማለት ነው። ወተውጂህ ሰሓብ ሐይሱ ሻአ አላህ፣ እንዲሁም ሰሓብ ወይም ደግሞ ደመናዎች አላሁ ተዓላ ወደፈለገው ቦታ እንዲሄዱ ያደርጋሉ ማለት ነው። ይህ መላኢካ ሚካኢል የሚባለው መላኢካ ማለት ነው። አላሁ ተባረከ ወተዓላ በቁርአን ስማቸውን በግልጽ ካስቀመጠልን መላኢካዎች ውስጥ አንዱ ነው፣ ከሰይዱና ጅብሪል ዓለይሂ ሰላም ጋ ማለት ነው።
ታዲያ ዝናብ በሚወርድበት ሰዓት እንግዲህ ምን ማድረግ ሱና ይሆናል ብለናል? ዱዓ ማድረግ ነቢያችንም ዓለይሂ ሰላቱ ወሰላም ያረጉ ስለነበር አላሁመ ሰይበን ናፊዓ ብሎ ዱዓ ማድረግ ይወደድለታል። ሌሎችም ረዣዥም ዱዓዎች አሉ። ሌሎችም ደግሞ ሱናዎች አሉ። ከነዛ ሱናዎች ውስጥ አንዱ አተዓሩዱ ላህ ነው፣ ለዝናቡ መጋለጥ። ያዕኒ መጀመሪያ ዝናብ በሚወርድበት ሰዓት አመቱን በሙሉ በጋ ሊሆን ይችላል። በጋው ካለቀ በኋላ ልክ ዝናብ የመጀመሪያ ዝናብ ሲመጣ፣ ክረምት ሊመጣ ሲል ማለት ነው። የዛኔ ተዓሩድ ማድረግ ወይም ደግሞ እንዲነካን ሰውነታችንን ማድረግ ከሱናዎች ውስጥ ነው። ምን ይላሉ ሰይዱና አነስ? አሳበና ወነሕኑ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለመ መጠሩን፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር እያለን አንዴ ዝናብ ዘነበብን አሉ አነስ ረዲየላሁ ዐንሁ። ቃል ከዛም ምን አሉ? ፈሐሰረ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሰውበሁ ሐታ አሳበሁ ሚነል መጠር። ልክ ዝናብ በሚወርድበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ምን አደረጉ? ከላይ ለብሰውት የነበረውን ልብሳቸውን ዝቅ አደረጉት። ያ የወረደው ዝናብ ሰውነታቸውን እንዲነካው ማለት ነው። ስለዚህ ዝናብ በሚወርድበት ሰዓት ሰውነታችንን እንዲነካ ማድረግ ከሱና ነው ማለት ነው። ሌላ ሱና ደግሞ ምን ይገኛል? ዝናብ በምናይበት ሰዓት ረሕማ ነው ብሎ መናገር ወይም ደግሞ የእዝነት ነው፣ ረሕመት ነው ብሎ መናገር። ይህ ዓደተን በእኛ ሀገርም የሚባል ነው። ረሕመቱ መጣ ይባላል። ያኒ ዝናብ በሚወርድበት ሰዓት ይህ ረሕመት የሚለውን ቃል መጠቀማችንም ከሱና ውስጥ ነው። ይህም በሐዲስ ስለመጣልን ነው። ሐዲሱንም ያስተላለፉልን ሰይደቲና ዓኢሻ ረዲየላሁ ዐንሃ ነች። ነቢያችን ዓለይሂ ሰላቱ ወሰላም ምን ይሉ ነበር ብላለች ሰይደቱና ዓኢሻ ረዲየላሁ ዐንሃ፣ ካነ የቁሉ ኢዛ ረአ ልመጠር ረሕመህ። ነቢዩ ዓለይሂ ሰላቱ ወሰላም ዝናብን በሚያዩበት ሰዓት ረሕመት ነው ይሉ ነበረ። ስለዚህ እኛም ዝናብን ስናይ ረሕመት ነው ማለታችን ሱና ይሆንልናል ማለት ነው። እንዲሁም ሌላም ሱና የሚሆንልን ነገር አለ። ያም ምንድነው? መጣሩና ቢረሕመቲላሂ ወቢሪዝቂላሂ ወቢፈድሊላህ። ይህንን ማለት ሱና ይሆናል። መጣሩና ቢረሕመቲላሂ ወቢሪዝቂላሂ ወቢፈድሊላህ። ይህ ዝናባችን በአላህ ረሕመት ነው፣ የአላህ ሪዝቅ ነው፣ እንዲሁም የአላህ ፈድል ነው ማለታችን ሱና ይሆናል ማለት ነው። ይህንን ማለት ደግሞ ሱና መሆኑን ያስተላለፉልን ኻሊድ ብኑ ዘይድ ረዲየላሁ ዐንሁ ናቸው። እንዲሁም ዝናብ እጅግ በጣም በሚበዛበት ሰዓትና ጉዳት ሊያደርስ ይችላል ብለን በምንፈራበት ሰዓትም ዱዓ ብናደርግ የሚወደድልን አይነት ዱዓ አለ። አንዳንዴ የታወቀ ነው። እኛ ዝናብ በምንፈልግበት ሰዓት በጣም ከባድ ይሆናል ዝናቡ። ይሄ ነገር ይህ ዝናብ መጥፎ ነገር እንዳያመጣብን እንሰጋለን ብለን ስንፈራ ዱዓ ማድረጋችን ይወደዳል። ማድረግ ከሚወደድልን ዱዓዎች ውስጥ ምን ይገኛል? አላሁመ ሐዋለይና ወላ ዐለይና፣ አላህ ሆይ ይህንን ዝናብ በእኛ ላይ ወይም ደግሞ በእኛ መጥፎ እንዳይሆን ወደ ሌላ አካባቢ ውሰደው፣ በተራራዎች ወይም ደግሞ በደኖች አካባቢ እንዲዘንብ አድርገው፣ ማንም በማይጎዳበት ማለት ነው። ወቡጡን ልአውድያ፣ እንዲሁም በሸለቆዎች አካባቢ እንዲወርድ አድርገው፣ ወመናቢት ሸጀር፣ እንዲሁም ዛፎች በሚበቅሉበት አካባቢ እንዲወርድ አድርገው እኛን እንዳይጎዳም ብሎ ዱዓ ማድረግ ይወደዳል ማለት ነው። አላሁመ ሐዋለይና ወላ ዐለይና፣ አላሁመ ዐለ ልአካሚ ወዚራብ ወቡጡን ልአውድያ ወመናቢት ሸጀር። ይህንን ዱዓ ማድረግ ይወደዳል ማለት ነው። ይህንንም ቡኻሪ ከአነስ ረዲየላሁ ዐንሁ ይዘው አስተላልፈውልናል። እንዲሁም ይህንን የሚመስልም ዘገባ በሙስሊም መጥቶልናል። ስለዚህ ይህንን ማድረጋችን የተወደደ ነው የሚሆነው ማለት ነው። ስለ ዝናብ ይህን ያክል ካወራን ከዝናብ ጋር ደግሞ ተያይዞ ስለ ሰውቱ ራዕድ እና ሰዋዒቅ እናውራ። የመብረቅ ድምፅና የመብረቅ ብልጭታውን በምናይበት ሰዓት ምን እናድርግ? የነጎድጓድ ድምፅና የመብረቅን ድምፅ በምንሰማበት ሰዓት ምን ማለት ይወደዳል? በሐዲስ እንደመጣልን ከዓብዱላህ ብን ዑመር ረዲየላሁ ዐንሁማ ተይዞ በተላለፈልን ሐዲስ ምን ብለዋል? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ነበሩ፣ ኢዛ ሰሚዐ ራዕደ ወሰዋዒቅ፣ ነጎድጓድንና መብረቅ ድምፅን በሚሰሙበት ሰዓት ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም፣ اللهم لا تقتلنا بغضبك ولا تهلكنا بعذابك وعافنا قبل ذلك። ይህንን ዱዓ ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ይህንንም ማድረጋችን እኛ የተወደደ ይሆንልናል ማለት ነው። ምን ማለት? اللهم لا تقتلنا بغضبك፣ የአላህ በቁጣህ አትግደለን፣ ያዕኒ እንድንጠፋ አታድርገን ማለት ነው። ወላ ቱህሊክና ቢዓዛቢክ፣ በቅጣትህ አታጥፋን፣ ተቀራራቢ ነው ማዕናቸው። ወዓፊና ቀብለ ዛሊክ፣ ያዕኒ እኛ ዓፊያ ያለን ሰዎች እንድንሆን፣ በሰላም የምንኖር ሰዎች እንድንሆን አድርገን ማለት ነው። ስለዚህ اللهم لا تقتلنا بغضبك ولا تهلكنا بعذابك وعافنا قبل ذلك ማለት የተወደደ ነው ማለት ነው። በነገራችን ላይ ይህ የነጎድጓድ ድምፅና የመብረቅ መብዛት የመጨረሻው ቀን መቃረብ ምልክቶች ውስጥ አንዱ ነው። ይህ ነገር መብዛቱ ያዕኒ የመብረቅ አደጋ መብዛት የመጨረሻ ቀን ምልክት ነው፣ መቃረብ ምልክት ነው። አቡ ሰዒድን አልኹድሪይ ረዲየላሁ ዐንሁ ባስተላለፉልን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ተክሱሩ ሰዋዒቁ ዒንደ እቅትራቢ ሰዓህ፣ መብረቅ የመጨረሻው ቀን በሚቀረብበት ሰዓት ይበዛል። ሐታ የእትየ ረጁሉ ልቀውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን እስከሚሆን ድረስ አንድ ሰው ወደ አንድ ሰው ይሄድና ያዕኒ ትንሽ ከአካባቢው ወጣ ካለና ከተመለሰ ወደ ቤቱ እስኪል ድረስ ፈየቁል መን ሱዒቀ ቲልኩም ልገዳት፣ ዛሬ ጠዋት ማን ነው በመብረቅ የተመታ? ልክ የተለመደ ወሬ ሆኖ ሁሌም የሚመታ ሰው ዓደተን ኖሮ ማለት ነው። በየጊዜው እንግዲህ ጠዋት አንድ ሰው ወደ ሌላ ቤት ሄዶ እንዴት አደራችሁ፣ ሰላም አደራችሁ እየተባባለ እንደምንጠያየቀው ሁሉ ሰዎች ዛሬ ማን በመብረቅ ተመታ ተብለው እስከሚጠያየቁ ድረስ ይደርሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈየቁሉን ሰዎችም ይላሉ ሱዒቀ ፉላኑን ወፉላኑን ወፉላን፣ እገሌ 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 በመብረቅ ተመተዋል እየተባባሉ እስከሚነጋገሩ ድረስ ይደርሳል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለ መብረቅና ስለ ነጎድጓድ ይህን ያክል ከተነጋገርን ራዕድ የምንለው ወይም ደግሞ ነጎድጓድ የምንለው ነገር ምንድን ነው? ያኒ ዝናብ ሊመጣ ሲል ዓደትን የምንሰማው ድምፅ አለ። ዑለማዎች የተለያየ ነገር ይናገራሉ በዚህ ዙሪያ። ከነዚህ ውስጥ አቡበክር አልአንባሪ ይገኛሉ። እሳቸው አዛሂሩ ፊ መዓኒ ከሊማት ናስ በሚባል ኪታባቸው ላይ ምን ይላሉ? ቃለ ሉገዊዩን አራዕዱ ሰውቱ ሰሓብ። ሉገዊይኖች ራዕድ ማለት ወይም ደግሞ ነጎድጓድ የምንለው ማለት ነው የደመና ድምፅ ነው ብለው ተናግረዋል። ወልበርቁ ይህ መብረቅ የምንለው ደግሞ ضውኡን ወኑሩን የኩናኒ መዐ ሰሓብ፣ ከደመና ጋር የሚመጡ የሆኑ ብርሃንና ኑር ናቸው በማለት ተናግረዋል። ወሩበማ ካነ አማረተን ሊልመጠር፣ እነዚህ ነጎድጓድና የመብረቅ ብልጭታ ደግሞ ለዝናብ ምልክት ሊሆኑ ይችላሉ። ላኪን ሁሌም ነው ማለት አይደለም። ኢብኑ ዓባስ እንዲሁ ምን ይላሉ? ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ ታላቁ ሰሐቢይ ማለት ነው። አራዕዱ ኢስሙ መለኪን ይላሉ። ራዕድ ነጎድጓድ ይህ አራዕድ የሚባለው የመላኢካ ስም ነው ይላሉ። ታዲያ ሉጋዊይኖች እና ኢብኑ ዓባስ የጠቀሱት ነገር ተለያይቷል። ሉጋዊይኖች ወይም ደግሞ የቋንቋ ሊቆች ምንድን ያሉት? ራዕድ የደመና ድምፅ ነው ነው ያሉት። ኢብኑ ዓባስ ደግሞ ራዕድ ራሱ መላኢካ ነው፣ ራዕድ የሚባል መላኢካ አለ ብለዋል። ታዲያ ሉጋዊይኖች ማስረጃ ያደረጉት የቁርአን አንቀጽ ምንድን ነው? ويسبح الرعد بحمده والملائكة من خيفته። ይህ የቁርአን አንቀጽ ምንድን ነው የሚያመላክተው? አላሁ ስብሓነሁ ወተዓላን መላኢካዎች ዚክር እንደሚያደርጉ ነው። ግን የመላኢካዎች ስም የተጠቀሰው ወይም ደግሞ መላኢካዎች የተጠቀሱት ራዕድ ከሚለው ቃል በኋላ ነው። ስለዚህ መላኢካዎች ራዕድ ከሚለው በኋላ ስለተጠቀሱ ራዕድ መላኢካ አይደለም። መላኢካ ቢሆን ኖሮማ ከመላኢካዎች ቀድሞ አይጠቀስም አሉ። ያኒ ምክንያቱም ምንድን ነው የሚለው? ወልመላኢከቱ ሚን ኺፈቲሂ፣ ራዕድ ከመላኢካዎች ቀድሞ ነው የተጠቀሰው። ለዚህ ነው አሉ መላኢካ አይደለም የምንለው ብለዋል።
እንደነ ኢብኑ ዓባስ ረዲየላሁ ዐንሁማ አይነቶቹ ደግሞ ራዕድ መላኢካ ነው ብለዋል። እነሱም ማስረጃ ያደረጉት ነገር አለ። እሱም ምንድን ነው? መላኢካዎች ከራዕድ በኋላ ቢጠቀሱም፣ ራዕድ ከሚለው ቃል በኋላ ቢሆንም መላኢካ የሚለው ቃል የተጠቀሰው ራዕድ ከመላኢካዎች መሆኑን ይህ የቁርአን አንቀጽ ራሱ ያመላክታል አሉ። ምክንያቱም በአረብኛ ቋንቋ መሰረት አንዳንዴ ምን ይደረጋል? ጅንስና ነውዕ የሚባል አለ። ጅንስ ማለት ጎሳ ነው። ነውዕ ማለት ደግሞ የጅንሱ አንድ ክፍል ነው። ምሳሌ ሰውነት ወይም ደግሞ ሰውነት የሚባለው እኛ አጠቃላይ ሰው የሚባለው በሙሉ የሚገለጽበት ጎሳ ነው፣ ጂንሱ ነው ሰውነት። አባታችን አደም ወይም ደግሞ እኛ እያንዳንዳችን ደግሞ ነውዕ ነን፣ የጅንሱ አንድ ክፍል ነን። እናም በአረበኛ ቋንቋ ምን ይጠቀሳል? አንዳንዴ ነውዕ ይጠቀስና ከነውዑ በኋላ ከጅንሱ ክፍል በኋላ ጅንሱ ይጠቀሳል። ምሳሌ አላሁ ተባረከ ወተዓላ በቁርአን ምን ብሎናል? ወለቀድ አተይናከ ሰብዓን ሚነል መሳኒ ወልቁርአን አልዓዚም። አላሁ ተዓላ በቁርአን ምን አለን? ነቢዩን ዓለይሂ ሰላቱ ወሰላምን ሲነግራቸው ወለቀድ አተይናከ እኛ እኮ ሰጠንሃል አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ሰብዓን ሚነል መሳኒ፣ ሰብዓን ሚነል መሳኒ ማለት ሱረቱል ፋቲሓ ነው። ሱረቱል ፋቲሓን እኮ ለአንተ አውርደንልሃል አላቸው። ሱረቱል ፋቲሓ ነውዕ ነው። የምን ነውዕ ነው? የቁርአን ቁርአን ጂንሱ ነው። ከቁርአን ውስጥ ሱረቱል ፋቲሓ አለች። ታዲያ አላሁ ተዓላ ምን አላቸው ነቢዩን ዓለይሂ ሰላቱ ወሰላም? ወለቀድ አተይናከ ሰብዓን ሚነል መሳኒ፣ ያዕኒ ሱረቱል ፋቲሓን ሰጠንሃል፣ እንዲሁም ወልቁርአን አልዓዚም የተከበረውንም ቁርአንን ሰጠንሃል አላቸው። ስለዚህ ከነውዕ በኋላ ጅንስ ተጠቀሰ። ይህ ማለት ሱረቱል ፋቲሓ ከቁርአን አይደለችም ማለትን አያመላክትም። እንደዛው ሁሉ ራዕድ ተጠቅሶ መላኢካዎች መጠቀሳቸው ራዕድ መላኢካ አይደለም የሚለውን አያመላክትም በማለት ጠቅሰውልናል ማለት ነው። ስለዚህ ራዕድ ከፊል ዑለማዎች መላኢካ ነው ብለዋል፣ ከፊል ዑለማዎች ደግሞ የሰሓብ ድምፅ ነው ብለው ተናግረዋል ማለት ነው። ዓላ ኩሊ ሓሊን ዑለማዎች የተለያዩበት የሆነ ንግግር ነው ማለት ነው። ስለዚህ ይህንን እንደ ፋኢዳ ካየን ዝናብ በሚመጣበት ሰዓት፣ ራዕድን በምንሰማበት ሰዓት ወይም ደግሞ መብረቅ በሚወርድበት ሰዓት ማለት ያለብን ሱና የሆኑ ነገራቶችን ማለታችን ለእኛ ኸይር መሆኑን ለማስታወስ እንፈልጋለን። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።